ጸሎት ክብደትን በመቀነስና የአእምሮ ጭንቀትን በማስወገድ አቻ የሌለው ፈዋሽ መሆኑ በሳይንስ መረጋገጡን ስንቶቻችን ሰምተናል? ባለንበት ዘመን የአብዛኛው ሰው የዕለት ዕለት ጭንቀት እየሆነ የመጣው ኑሮው፣ ከትዳሩ፣ ከስራ ባሻገር የአካሉ ግዝፈት ወይም ቅርጽ ማጣት ነው። ይህንንም ለመቆጣጠር መድኃኒት፣ የአካል እንቅስቃሴ ወይም ጂም፣ የአመጋገብና የአለባበስ ለውጥ በማድረግ ለመቆጣጠር አሊያም ለመቀነስ ሲጥር ይታያል። ለዚህ ጸሎት መፍትሄ መሆኑ በሳይንሱ ዓለም ያሉ ሰዎች በጥናት የደረሱበትን ይፋ አድርገዋል። ሚቼል ክሩኮፍ MD at Duke "Can a Prayer Heal?" ጸሎት መፈወስ ይችላልን? በሚል ርዕስ ለረዥም ጊዜ በአማኞችና በኢአማኞች ህመምተኞች ላይ ባደረገው ጥናት እንዳስቀመጠው ቤተክርስቲያን ፈጽሞ የማይሄዱ ሰዎች በመደበኛነት ሆስፒታሉን ከሚጎበኙት ሰዎች 3 እጅ ለሚበልጥ ጊዜ ሆስፒታል ውስጥ ሲቆዩ፣ ሃይማኖትን የማይከታተሉ የልብ ህመምተኞች ከሚከታተሉት በ14 ጊዜ ብልጫ ከቀዶ ጥገና በኋላ ሕይወታቸው ያልፋል። አልፎ አልፎና ፈጽሞ ቤተክርስቲያን የማይሄዱ ሰዎች በመደበኛነት ቤተክርስቲያን ከሚሄዱት በተለየ ለደም መርጋት ወይም ስትሮክ የተጋለጡ ናቸው። ሁልጊዜ ሃይማኖትን የሚከታተሉ ወይም አጥባቂዎች እንደ ማንኛውም ሰው በጥቂት የሚደብታቸው ሲሆን ወዲያው ከዚህ የመውጣት አቅም አላቸው። ለአካላቸው ጤነኛ መሆንና ለሕይወታቸው ልቀት ምክንያቱ ሃይማኖትን ማጥበቃቸው እንደሆነ ጽፈዋል። ከዚህም ባሻገር የጸሎት ሕይወትን ልምድ ማድረግ ሰውነታችንን በመቆጣጠር የክብደት መጠናችንን መቀነስ እንደሚችልና የተስተካከለ አካላዊ ቅርጽ እንዲኖረን ያስችላል ብለዋል። በመጨረሻም ለሌሎች የምልጃ ጸሎት በምናደርግበት ጊዜ የምልጃ ጸሎት ልባችን አንዳች ማድረግ ባቃተውና በተጠቃ ጊዜ ጣልቃ በመግባት የሚፈውስ ኃይል ነው ሲል አክሏል። ምንጭ ኬራዞ መጽሐፍ።